ከእግዚአብሔርም በላይ ይመስላል ክብርት ለሰው ተኮር እናቶችን፣ ህፃናትን፣ በተለያዩ በማህበራዊ ችግር ያሉ ችግሮችን ልን ነው የምንፈልገው። በቃ በዓል ማክበር አንፈልግም እኛ። በቃ ሁልጊዜ ሶስቱ በዓል ካለፈልን፣ ሁለቱ በዓል ካለፈልን ችግር ሽብር ይወራል። ከዚህ ከተማ መስተዳድሩ እንዴት ነው የሚያወጣን? ለምንድን ነው አዲስ አበባ ብቻ የምትቸገረው?
ኢየሱስ ኦሮሞ እኮ ነው አይደል?
አቤት።
ኢየሱስ ኦሮሞ ነው። ገብቷል።
ኢየሱስ ኦሮሞ ነው?
አዎ። እንዴ!
ሃይማኖት ያስተማረኝ ብዙ ነገር አለ። ከኢየሱስ ክርስቶስ የተማርኳቸው በጣም በርካታ ጉዳዮች አሉ እና ኢየሱስ ክርስቶስ አሁን በምድር ላይ ቢሆን ከኦሮሞ ጎን እንደሚሆን እና ኦሮሞ እንደሚሆን እርግጠኛ ነኝ።
ኢየሱስ ኦሮሞ።
እሺ።
Interview ስታደርግም መጀመሪያ ሶስት ሁለት ነገሮችን አይቻለሁ።
እንደውም ይሄንንም እንቀርጽ እንለቅባቸዋለን።
ኧረ እኛም እንለቃለን። አንተ famous ስለሆንክ ምናምን አይደለም እኮ።
እንደዛ።
አንተ famous ስለሆንክ አይደለም። እኛም ህግ አለን አይደል? እኛም ካሜራ አለን።
ህግ አለ፣ ግን አንዴ ስሚኝ። አንቺ እንዴ ስለመጪው አይደለም እኮ። ና ና ና ና፣ አንዴ ካሜራማን ያው ፊት ለፊት ይኸውልሽ ያለውን ነገር ልንገርሽ። ልጁ ነው ባለ ታሪኩ እ ልጁ ነው። ስም አልጠራንም ቪዲዮ ላይ ሲጀመር ስለተባለው ሰውዬ ምላሽ መስጠት እፈልጋለሁ ብሎ ደወላ እ የደወለው ልጁ ምላሽ መስጠት እፈልጋለሁ ብሎ ነው የጠራን። ስለዚህ ካሜራማኖች ላኩ ምላሽ መስጠት ከፈለገ ብያ። ስለዚህ እሱና ካሜራማኖችን መጨረስ የሚችሉት አይደል?
ይኸውልህ ማይኮ፣ አንዴ ላውራህ ማለት ነው። እኛ የመጣ ነው እየተቀረጽ እንደሆንን ምናምን አላወቅንም። በስነ ስርዓት ለመደራደር ነው። ከዛ መረጃ ይዘናል፣ እንደዚህ እንቀርጻለን ምናምን።
ሲጀመር ባለ ታሪኩ አለች እኮ፣ ባለ ታሪኩ
እነማን ናችሁ?
ወለጋ የአማራ ነው። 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 ቄሮ አሁን ከቻልን ወለጋ ማስመለስ ወሎን።
ገንዘብ ለማግኘት ሲሉ ብቻ ከእውነት የራቁ መሰረተ ቢስ የፈጠራ አጸያፊ ወሬዎችን እየፈበረኩ በማሰራጨት የሕዝብን ደህንነት ስጋት ላይ የሚጥሉ ዩቱበሮችን በቁጥጥር ስር መዋል መጀመሩን የአዲስ አበባ ፖሊስ ዛሬ አስታውቋል።
ሰው ሸምበቆ ስለሆነ ሲሰበር አንተኑ ስለሚወጋ ሰው ላይ ያን ያህል እምነትን አለመጣል፣ በዛ ልክ ለሰዎች ልብን አለመስጠት ነው እኔ የተረዳሁት። እንኳን ሰው አንተም ያንተ አይደለህም፣ ጤናህም ያንተ አይደለም፣ ያንተ የሆነ ምንም ነገር የለህም እና ስትኖር ያው ቀና መሆን ሁሉም ነገር ያልፋል። ያው የሰው ልጅ መደገፍ ካለበት ራሱን ጥሩ መደገፍ ያለበት እግዚአብሔርን ብቻ ነው።
አያልፍም እንዳትሉ፣ ክፉ ቀን እስኪያልፍ ጎንበስ ብሎ መጠበቅ ነው እንጂ ቀኑ ሁሉ ያልፋል። ደስታ የሆነለት ሰው፣ የተመቻቸለት ሰውም ቢሆን ሁሌ እንደተደሰተ አይቀጥልም። ለተረኛው ጊዜውን ይለቃል።
ሰላም ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያን እንዴት ናችሁ? ዛሬም እንደተለመደው በጣም የተለያዩ ቪዲዮዎችን ይዤላችሁ መጥቻለሁ። እነኛም ቪዲዮዎች እያየን የራሳችን ሀሳብ አስተያየት እንሰጣለን። እናንተ የተሰማችሁን በ comment ላይ ልታካፍሉኝ ትችላላችሁ። እኔ የተሰማኝን ከዚህ በቀጥታ ለእናንተ እናገራለሁ ማለት ነው። ብዙ ነገር ነው የምናየው። ከዛ ውስጥ የተወሰኑ የሚያስገርሙ፣ ከአንዳንድ ሰዎች የማይጠበቁ፣ ማለት ከተማሩ ሰዎች የምትሏቸው የማይጠበቁ ነገሮችን እናያለን። እጅግ በጣም የሚገርም የሚገርም ቪዲዮ ተሰብስቦ መጥቷል። ወደ ቪዲዮዎቹ እንሂድና ቪዲዮዎቹ እንመልከት። ወደ ቪዲዮ ልውሰዳችሁ።
ጥሪ የተደረገላችሁ እንግዶች በጠቅላላ ክብርት ከንቲባችንን አክብረን እዚህ በመገኘታችን፣ እኔም ራሴ በዚህ በፋሲካ ቀን ከነኚህ ህፃናት ጋር እንድናሳልፍ እድል ስለሰጡን እጅግ እጅግ አድርገን ከልብ እናመሰግናለን ከንቲባችንን። ከምናደርገው በላይ ከእግዚአብሔርም በላይ ይመስላል ክብርት ለሰው ተኮር እናቶችን፣ ህፃናትን፣ በተለያዩ በማህበራዊ ችግር ያሉ ችግሮችን ለመፍታት ክብርት አለመተኛት፣ የምትታመምበትን ቀን አናቅም።
በጣም ነው የገረመኝ እውነት ለመናገር ይሄ ንግግር እኔ ምን ምን ብዬ እንደምገልጸው አላውቅም። ማለት የሰው ልጅ ለተደረገለት ነገር፣ በግል ለተደረገለት ነገር እንደ ግል አንድን ሰው ማመስገን፣ እንደ ግል አንድን ሰው በፈለገው ቋንቋ ሊያመሰግን ይችላል። ግን የሰውን ልጅ ከእግዚአብሔር በላይ ማድረግ ግን ትክክል ነው ብዬ አላስብም። እንግዲህ እቺ ዶክተር እመቤት የምትባል የጥርስ ሕክምና ባለቤት ናትና እሷ በደንብ ከመናገሬ በፊት ከዚህ በፊት የሰራችውም የተናገረችው አንድ የሆነ ስህተት አለና ለእሱ ይቅርታ ጠይቃ የሰጠችውን መልስ እንስማና በአጠቃላይ እንግዲህ ስለ እሷ የተወሰነ አስተያየት መስጠት እፈልጋለሁና እስኪ ወደ ቪዲዮ ልውሰዳችሁ፣ ወደዛ ቪዲዮ ልውሰዳችሁ መጀመሪያ።
ልን ነው የምንፈልገው። በቃ በዓል ማክበር አንፈልግም እኛ። በቃ ሁልጊዜ ሶስቱ በዓል ካለፈልን፣ ሁለቱ በዓል ካለፈልን ችግር ሽብር ይወራል። ከዚህ ከተማ መስተዳደሩ እንዴት ነው የሚያወጣን? ለምንድን ነው አዲስ አበባ ብቻ የምትቸገረው?
እኔ ያልኩት ወገን ተቸገረ ወይ ይቅር በዓሉ ነው ያልኩት እንጂ ያው ምልህ የግል እንትኖች ትንሽ የሰው ስብዕናም አይጠብቁም፣ ትንሽ ወጣ ይላሉ። ግን እኔ በበኩሌ ይቅርታ ጠይቄያለሁ በእነሱ የተረዱትንም መንገድ።
ግን እርስዎ ለማለት የፈለጉት እንደው በወቅቱ ምን ለማለት ነበር የፈለጉት?
የፈለኩት ከምንረበሽ ከሰላሙ አንጻር ወይ በዓሉ ይቅር ነው ያልኩት እንጂ የግለሰቦች መጠቀሚያ ማድረግ የለባቸውም። ያው ምክንያቱም እኔ ያልኩት ያንን ነው። ህዝቤ ያቀኛል፣ ወገኔ ያቀኛል። ከህዝቤ ጋር ከወገኔ ጋር ነው የምኖረው። ደግሞም እንደ ምክር ቤት እኔ የፈለግኩትን የመጠየቅ መብትም ባልገፋፍ ደስ ይለኛል። ህዝቡን ግን አልጎዳም።
የፈለጉትን የመጠየቅ መብት አሎት። ለዛም ነው ህዝብ የመረጠውት። ነገር ግን ይሄ የህዝብ በዓላት አይከበር ይሰረዙ ማለት አይከብድም ወይ? ህዝብን የሚያህል ነገር
አይደለም ወደ እነሱ አይደለም ያልኩት እኮ ከምንጨነቅ ወይ ይቅር በዓሉ የማታስከብሩልን ከሆነ ሰላምን ነው።
ለህዝብ የደረሰው እርሶ በዓሉ ይሰረዝ የሚል ነው።
Part አይደለችም እኮ፣ ሲወጣ ተቆርጦ ይወጣል። እዚህ ሀገር ገባ ያ ህዝቡ የማይቀበለውን ብዬ አምናለሁ። ገባ እኔ እናቴ ሙስሊም ናት። የሙስሊም ባህል አከብራለሁ ግዴታ ስላለብኝ ከካዝኖቼ ጋራ። የክርስቲያን ሃይማኖት አባቴ ከዘመዶቼ ከኢትዮጵያዊ ጋር አከብራለሁ። የኦርቶዶክስ ሃይማኖት ተከታይ ነኝ። ኦርቶዶክስ እንድትነካ አልፈልግም። ለምን የሌለሁበት ቦታ ላይ ያስቀምጡኛል? ነውር አይደለ? በእርግጠኝነት ግን ህዝቡ ሁሉ ይቅርታ ብያለሁ። እነሱ በተረዱበት መንገድም አይደለም እኔ ያልኩት ይሄንኑ ብቻ ነው። ሁለቱም ሃይማኖት እኮ ደም ነኝ እኔ፣ ከባድ ነው ለእኔ። ሃይማኖቴ ኦርቶዶክስ ነው። የምሰራው የማገለግለው ቤተክርስቲያን ነው አይደለ? እንደገና ደግሞ እንደ ኢትዮጵያዊነቴ የሁለቱም ሃይማኖት ልጅ ነኝና ሁለቱም ሃይማኖት ይመለከተኛል። እንደዛ ነው አልችልም፣ እኔ አላደርገውም፣ አላልኩም። እንደሱ አይደለም የኔ intention። ሰላም ካጣን ወይ በዓሉ ይቅር። ምክንያቱም ባለፈው ጠይቄ ስለነበረ ለምንድን ነው የምንረበሸው ብዬ አሁን የድጋሚ ጥየቃዬ ስለሆነ የህዝቡን ብሶት ላስተጋባበት የተጠቀምኩት ነው።
በዓሉ የሚረበሸው በዋናነት በመንግስት ጣልቃ ገብነት እንደሆነ እየታወቀ በዓሉ ከሚቀርብ መንግስት ደህንነቱን ማስከበር አለበት፣ ግዴታ አለበት በሚል አስተያየት መስጠት ሲገባዎት እርስዎ ግን ይሰረዝ ነው ያሉት። እንደው አልተረዱም ነበረ?
አይደለም፣ ማስረጃ ያስፈልጋል። የሚወራ ነገር ላይ ማስረጃ ያስፈልጋል። እኔ ያልኩት ሰላም እንዴት እናግኝ ብቻ ነው እንዴ። ማን ይሁን ማነት ማስረጃ ያስኩኝ እኔ መረበሹ ለምንድን ነው ወገኔ ነው ያልኩት። ሰላምን አምጡልኝ ነው ያልኩት እንጂ መንግስት ነው ህዝብ ነው ምንድን ነው አላልኩም። እሱ አሁን እናንተ የምታመጡት ጥያቄ ነው እንጂ አይደለም። ወዴ
አይ በግልጽም የቀረበልን አዳምጠናል። በግልጽ ያሉት በዓሎቹ ይሰረዙ ነው። ይሰረዙ ብለው እንግዲህ ሌላ ነገር ወይ ማብራሪያ የሚያስፈልገውም ከሆነ ሊናገሩ ይችላሉ። ግን የሰማነው ይሰረዙ ብለው በግልጽ ተናግረውታል። በዓሉ ይሰረዝ የሚል ነው።
ያዳመጣችሁት ወዴ? አይ ተቆርጦ ነው ያዳመጠው። ወይ በዓሉ ይቅርብን፣ ሰላም ማስከበር አቅቷችኋል ወይ ብዬ ነው የጠየቅኩት እንጂ መንግስት አለበት መንግስት የለበትም የኔም ጥያቄ አይደለም። ምክንያቱም ማስረጃ ይዞ ነው ሰው ማውራት ያለበት።
ማስረጃችን ደግሞ ለህዝብ የቀረበው የእርስዎ ንግግር ነው። ለህዝብ የቀረበው ለእኛ ማስረጃ ነው። ምናልባት እርስዎ ተቆርጦ ቀርበዋል ካሉ ላስተላለፈው ቴሌቪዥን ጣቢያ ሙሉን እንዲቀርብ ማድረግ ነበረበት።
ሙሉ ተለቋል እኮ። ምን መሰለህ፣ አሁን ሁሉም ሰው መማር ያለበት ሲያስተላልፍ ሙሉ ማስረጃ ያልተቆረጠ ያወራኋቸው ስለ ህዝቡ ኑሮ ውድነት፣ የጤፍ ያለብንን የሰሞኑን ችግር እቺችን ነው ያወራው። አንድ ላይ ሳይቀርቦችን ብቻ መነጠል ምናልባት ምን ተፈልጎ ነው ተሳስተዋል። እኔ የኦርቶዶክስ ሃይማኖት ተከታይ ነኝ፣ የሙስሊምም የክርስቲያን ልጅ ነኝ። የሁለቱም በዓል ይመለከተኛል። የኢትዮጵያ ጠቅላላ በዓል ይመለከተኛል። በደሜም ነው የምልህ።
እንግዲህ ዶክተር እመቤት እኔ ሙሉን ለመስማት ሞክሬያለሁ። ፍልሰቱን በተመለከተም አዲስ አበባ በጣም ተጨናነቀች፣ ብዙ ነገር አንስተዋል። ከዛ ጋር ጀምሮ
ተጨንቃለች አዲስ አበባ። ይኸውልህ አዲስ አበባ ተጨንቃለች። ለምን መሰለህ? ተጨንቃለች። በጣም ብዙ ህዝብ ይመጣል። በኑሮ ችግር ሊሆን ይችላል። ቢያንስ እዚህ በልቶ ሊያድር ይሆናል።
ግን ይሄንን አስተካክሉ፣ ከክልል ጋር ሆናችሁ የኑሮ ውድነቱን ሊያባብስ ከቻለ ህዝቡ እንዳይጎዳ የሚል ነው መልዕክት።
እሱ በራሱ ቅር ያሰኛቸውም ወገኖች አሉ። ሀገራችን ነው ያው የኑሮ ውድነት በአዲስ አበባ ብቻ አይደለም፣ በመላው ኢትዮጵያ ነው።
እኔ የሚመስለኝ እናንተ ወይም ደግሞ ያስተላለፈው ሰው ቆርጦ ያስተላለፈው የዚህ አይነት መልእክት ህዝቡ understand እንዲያደርግ ነው እንጂ እኔ 30 ዓመት ጊዜ ውስጥ ከጠቅላላ ኢትዮጵያዊ ጋር ስለምኖር ከህዝቤ ጋር ችግር የለብኝም። በሚገርም መልኩ።
ታዲያ አሁን ይቅርታ የጠየቁት በምን ምክንያት ነው? እርስዎ ትክክል ከነበሩ አሁን ይቅርታ የጠየቁት ለምንድን ነው?
ላይ የማስተዳድረው ይኸውልህ በርካታ ኢትዮጵያኖች ናቸው። ከ350 ከቋሚ ሰራተኞች፣ ጊዜያዊ ሰራተኞች የእነሱ ሁሉ የልጅ ልጆች አያት ነኝ እና በዛ መልኩ ህዝብ የማይረዳኝም ለተፈጠረው ነገር ግን በዚህ መልኩ እንደዛ ከሆነ ይሄ በተለቀቀው መልኩ ህዝቡ የተረዳው የኢትዮጵያን ህዝብ ሁሉ ጠቅላላ ይቅርታ ብያለሁኝ እና ላደረጋችሁት ነገር ሁሉ አመሰግናለሁ። ይቅርታውንም ስለበተናችሁ አመሰግናለሁ። እግዚአብሔር ሁሉም ባለበት ቦታ ጤና ያደርግልኝ። የኢትዮጵያን ህዝብ ግን ፈጣሪ ይጠብቅልኝ።
እንግዲህ እንደሰማችሁት ያው በፊት የተናገረችውን ነገር በዓል አንፈልግም፣ በዓል ይሰረዝልን፣ የአዲስ አበባ ህዝብ እኮ በዓል እንዲቀርለት ነው የሚፈልገው፣ በዓል በመጣ ቁጥር ለምንድን ነው የምንጨናነቀው ብላ የተናገረችውን ነገር እንግዲህ እንደሰማችሁት መሳይ መኮንን ሲጠይቃት የመለሰችውን መልስ ሰምታችኋል። እኔ መድገም አይጠበቅብኝም። ግን እኔ በጣም እዚህ ጋር አንድ መናገር የምፈልገው ነገር ምን እያጨሰች ነው ንግግር የምታደርገው ሴትዮ? እውነት ለመናገር አሁን እቺ ሴትዮ እንደምትናገረው ሃይማኖቷ ክርስቲያን ነው፣ የሙስሊምም የሁሉንም የሃይማኖት በየትኛው የሃይማኖት ቤት ነው የሰው ልጅ ከእግዚአብሔር በላይ ነው ብሎ የሚናገር ወይም ደግሞ የሰው ልጅ ከእግዚአብሔር በላይ ነው የሚለው ሃይማኖት የትኛው ነው? እስኪ እንደው የሰው ልጅ ከእግዚአብሔር በላይ ብሎ መናገር አንድ ዶክተር ከሆነ ሰው ወይም ደግሞ ዶክተር ባይሆን እንኳን የሰውን ልጅ በምንም አይነት ሚዛን በምንም አይነት መስፈርት ብንመዝነው የሰውን ልጅ ከእግዚአብሔር ጋር compare ልናደርገው ወይም ከእግዚአብሔር ጋር ልናወዳድረው አንችልም። እሷ እንደውም ከእግዚአብሔር ጋር አይደለም ከእግዚአብሔር በላይ ነው እያለች ያለችው። አዳነች አቤቤ ለሰዎች የምታደርገው ነገር፣ አዳነች አቤቤ ያላት ለሰዎች የሰዎችን ችግር ለመቅረፍ የምትሰራው ስራ ከእግዚአብሔርም በላይ ነው አለች። አሁን ይሄንን ያላጨሰ ሰው እንደዚህ ይናገራል? ታዲያ ያላጨሰ ሰው አንድ በእግዚአብሔር አምሳል እግዚአብሔር የፈጠረውን ሰው ከእግዚአብሔር በላይ ነው ብሎ ይናገራል መድረክ ላይ? እንግዲህ አሁን ይሄንንም ተቆርጦ ወጥቶብኝ ነው እንጂ እንደዚህ አይደለም ያልኩት ልትል ነው። እውነት አሁን የባለፈውን ተቆርጦ ወጥቶብኝ ነው እንጂ እኔ የተናገርኩት እንደዛ አይደለም ብላ ስትከራከር እንደሰማችሁት ማለት ነው። ምን እያጨሰች ነው የምትገባው? ምን እያጨሰች ነው mic የምትጨብጠው? የምር እግዚአብሔርን የእውነቴን የምነግራችሁ በምን አይነት መስፈርት ነው አንድ ሃይማኖት አለኝ የሚል ሰው፣ ኦርቶዶክሳዊ ነኝ የሚል ሰው፣ የሙስሊምም ሃይማኖት ተከታዮች ቢሆኑ የትኛውም ሃይማኖት ተከታዮች ቢሆኑ መቼም የሰውን ልጅ ከእግዚአብሔር በላይ ነው ብለው የሚያውቁ አይመስለኝም። ከእግዚአብሔር በታች ወይም ከእግዚአብሔር ቀጥሎ ብሎ ብዙ ጊዜ ሰው አንድ ሰው ለሱ የዋለለትን ውለታ ከእግዚአብሔር ቀጥሎ ያዳነኝ እሱ ነው፣ ከእግዚአብሔር ቀጥሎ የረዳኝ እሱ ነው፣ ከእግዚአብሔር ቀጥሎ እኔ እዚህ ጋር ለመድረሴ እያለ የሰው ልጅ በግል የተደረገለትን ነገር ወይም ደግሞ በግል ለችግሩ የደረሰለትን ሰው ያሞግሳል፣ ያድንቃል፣ appreciate ያደርጋል። አሁን እኔ የእሷን ስለ አዳነች አቤቤ ያላትን ድጋፍ ያላትን አድናቆት እየተቃወምኩ አይደለም። እኔ እየተቃወምኩ ያለሁት ለምንድን ነው አንድ የተማረ ሰው በየትኛው መስፈርት ነው የሰው ልጅ ከእግዚአብሔር በላይ ሆኖ የሚያውቀው? የፈለገ ጥሩ ነገር ጥሩ ሰው ሊሆን ይችላል፣ የፈለገ መልካም ሊሆን ይችላል። የሰው ልጅ እንዴት ከእግዚአብሔር በላይ ይሆናል? ጎበዝ እኮ እያጨሰች ነው የምትገባው። በቃ የሆነ የተምታታባት ነገር አለ እቺ ሴትዮ እውነት ለመናገር። እና እችን ሴትዮ አንድ ሚላት እንደው የቅርብ ዘመድ ካለ አንድ ቢላት ጥሩ ነው። ዶክተር ናት፣ 300 ምናምን በላይ ሰራተኛ ማስተዳደር የነሱ ሁሉ አያት ነኝ ትላለች። በዚህ እድሜዋ ግን በመቁረቢያዋ ቤተክርስቲያን ሄዳ ነጠላ ለብሳ እግዚአብሔርን በማምለኪያዋ ሰዓት እሷ የሰውን ልጅ ከእግዚአብሔር በላይ አድርጋ መድረክ ላይ ወጥታ ትደሰኩራለች። እንዲህ ያለ ማሽቃበጥ አለ እንዴ? ምን ያህል ማሽቃበጥ ነው የሚባለው? ይሄ የማሽቃበጥ ምን አይነት መስፈርት ነው? የምን አይነት የሰውን የማድነቅ ሰውን የመውደድ የሚገለጽበት መንገድ ነው ይሄ? አሁን እውነት እግዚአብሔር ሰውን ከእግዚአብሔር በላይ ማድረግ በጣም ነው የሚያሳዝነው። እውነት በጣም ነው ያሳዘነችኝ እኔ እውነት ለመናገርና እባካችሁ አንዳንድ ጊዜ መድረክ ስትይዛችሁ ስትወጡ ታውቃላችሁ ተብላችሁ mic ሲሰጣችሁ በጣም እንደዚህ ያለ እውነት የሚያናድድ ለእግዚአብሔር ክብር የማይመጥን ንግግር ባታረጉ መልካም ነውና ወደሚቀጥለው ቪዲዮ እንሂድ።
ኢየሱስ ኦሮሞ እኮ ነው። አይደል?
አቤት።
ኢየሱስ ኦሮሞ ነው። ገብቶሃል?
ኢየሱስ ኦሮሞ ነው?
አዎ። እንዴ!
ሃይማኖት ያስተማረኝ ብዙ ነገር አለ። ከኢየሱስ ክርስቶስ የተማርኳቸው በጣም በርካታ ጉዳዮች አሉ እና ኢየሱስ ክርስቶስ አሁን በምድር ላይ ቢሆን ከኦሮሞ ጎን እንደሚሆን እና ኦሮሞ እንደሚሆን እርግጠኛ ነኝ።
ኢየሱስ ኦሮሞ።
እሺ።
Interview ስታደርግኝ መጀመሪያ ሶስት ሁለት ነገሮችን አይቻለሁ።
እሺ።
ሰማይ ቤት ሄድኩና አንድ ቀን የተጻፈ ጽሁፍ በአማርኛም በእንግሊዝኛም አይቻልም።
እሺ። ሰማይ ቤት የለም ምንም እንደሱ ጽሁፍ እንግሊዝኛ
አላየሁም። እኔ አላየሁም። ሌሎች ማየት ይችላሉ፣ ግን አላየሁም።
እሺ። በምንኛ ነው ያየኸው አንተ?
በኦሮምኛ በአፋን ኦሮሞ ነው ያየሁት።
አፋን ኦሮሞ ነው ያየኸው።
አዎ።
ምን የሚል አየህ?
ለምሳሌ ድሬ አራራ።
ድሬ አራራ አደባባይ።
በአፋን ኦሮሞ። እሱን ድሬ አራራ።
ሰው ምን ነክቶታል ጎበዝ? ሰው ምን ነክቶታል? እውነት ለመናገር ሰው ምን ሆኗል? እዚህ ልክ የብሔርተኝነት ጥግስ እንዴት ነው ሊሄድ የቻለው? እውነት እግዚአብሔር ኦሮሞ ነው ብሎ እንዴት ነው ሰው አፉን ሞልቶ የሚናገረው? እንዴ በየትኛው መጽሐፍ ቅዱስ ላይ ነው እግዚአብሔር የዚህ ብሔር ነው ብሎ የተጻፈ ያነበበው ሰው? Attention ፍለጋ ወይ ደግሞ የሆነ የምናወራውን ነገር ሰው እንዲቀባበለው ሲባል ብቻ የእግዚአብሔርን ክብር በዚህ ልክ ማውረድ እንደው መልካም ነው ብላችሁ ታስባላችሁ? እኔ ለዚህ comment የለኝም። ምክንያቱም እነዚህ ይሄ ነው ተብሎ የሚገለጽበትም word ም ቃላትም እውነት ቃላት የለውም። አሁን እነኝን አሁን ምን ብላችሁ ለእነኝህ መልስ ትሰጣላችሁ? ሰማይ ቤት ሄጄ የተጻፈ ነገር በእንግሊዝኛም በአማርኛም አላየሁም። እግዚአብሔር የተጻፈ ነገር ያየሁት በመጀመሪያ ደረጃ ሰማይ ቤት አልሄዱም። ሰማይ ቤት የሄደ የለም። አሁን ይሄ ሰውዬ የሰማይ ቤት የሚወስድ ምን የትኛውን የጽድቅ ስራ ሰርቶ ነው ሰማይ ቤት ሄዶ እሱ የእግዚአብሔርን ብሔር ለይቶ የመጣው? ምን ሆኗል ሰው? ምንድን ነው እየሆነ ያለው? እግዚአብሔር ምንድን ነው እየሆነ ያለ ነው? እኛ እኮ እውነት መቀጣት ሲያንሰን እኮ ነው። እግዚአብሔርን የምሬን ነው የምነግራችሁ። እኛ በጣም ከፍተናል፣ እውነት በጣም ከፍተናል። እንኳን ለሰው ልጅ ለእግዚአብሔርም አልተመለስንም። ይሄ በጣም ኃጢአት ነው። እውነት የኃጢአትም ኃጢአት ነው። ለእግዚአብሔር ብሔር መስጠት የኃጢአትም ኃጢአት ነው። በጣም ነው የሚያሳዝነው። እውነት በጣም በጣም ያሳዝናል። እኔ እውነት እነኚህን ሰዎች ሳይ ሰው ሁላ አልመስል እያሉኝ ነው። ያን የሰው ልጅ የሆነ ሰው ሃይማኖት፣ ለዛውም የሃይማኖት እንግዲህ prophet ነን ወይም ደግሞ ነብይ ነን ብለው የሚሉ ሰዎች ወጥተው እግዚአብሔር ኦሮሞ ነው። ቤቲ የምትባለውም እንግዲህ ትልቅ የሚዲያ ባለሙያ የምትባለው ወይም ደግሞ ሚዲያ ላይ የምትሰራ ሴትዮ እግዚአብሔር አሁን ወደ ምድር ቢመጣ እግዚአብሔር ከኦሮሞ ጎን ነው የሚቆመው። እንደዛ ካልሆነ ብሔርን ከፍ ማድረግ አይቻልም እንዴ ጎበዝ? በጣም ነው የሚያሳዝነው። እውነት ያሳዝናል።
ገንዘብ ለማግኘት ሲሉ ብቻ ከእውነት የራቁ መሰረተ ቢስ የፈጠራ አጸያፊ ወሬዎችን እየፈበረኩ በማሰራጨት የሕዝብን ደህንነት ስጋት ላይ የሚጥሉ ዩቱበሮችን በቁጥጥር ስር መዋል መጀመሩን የአዲስ አበባ ፖሊስ ዛሬ አስታውቋል። በቁጥጥር ስር ከዋሉት መካከል መቅደስ መብራቱ መኮንን የተባለችው ግለሰብ ሮሄ፣ ልዩነት፣ ጣዕም፣ አዲስ ዓለም፣ ዘይቤ፣ ህይወት፣ እይታና ዩኒት ህይወት የተባሉ የዩቲዩብ ገጾችን በመክፈት በስራ አስኪያጅነት ስትመራ የነበረች ናች ተብሏል። ብሩክ ወርቅነህ ጌታ ሰው የተባለ ግለሰብ ደግሞ ገጾቹን በምክትል ስራ አስኪያጅነትና በአስተባባሪነት ሲመራ የነበረ ሲሆን ናትናኤል አበራ በቀለ፣ ኢየሩሳሌም አስማረ፣ ምህረት ያሲን ቲጋ የተባሉት ግለሰቦች ደግሞ በፕሮግራም አቅራቢነት እንዲሁም ናትናኤል ዮሐንስ አሸነፍ ካሜራ ባለሙያነት ሰሩ ነበሩ ተብሏል።
ከተጠቀሱት ስምንት የዩቲዩብ ገጾች በተጨማሪ ክህሎትና ሲንግል የተባሉ ሌሎች ሁለት የዩቲዩብ ገጾችን በዚያው ህንፃ ላይ የፈጠራ ወሬ ሲፈበርኩ ነበር ብሏል ፖሊስም። እነዚህ ተጠርጣሪዎች ሐሰተኛና የፈጠራ ወሬዎችን የሚያሰራጩት ታሪኩን ለሚተውኑላቸው ግለሰቦች ገንዘብ በመክፈል ሲሆን፣ በወቅቱ ጉዳዩን በጥልቀት ሳይረዱና መረጃው ሳይኖራቸው የማያውቁትን የፈጠራ ታሪክ ሊሰሩ ለቀረጻ ስራ የተጠሩ ሌሎች ሶስት ግለሰቦችንም ፖሊስ ይዟል። መሰል የውሸት ታሪኮችን ቀልብ በሚስብ መልኩ እያቀናበሩ በማሰራጨት በህብረተሰቡ ላይ መደናገር የሚፈጥሩ ሌሎች ግለሰቦችም ተለይተው የታወቁና በቁጥጥር ስር ለመዋል የክትትል ስራው ተጠናክሮ የቀጠለ መሆኑን የአዲስ አበባ ፖሊስ ዛሬ ካወጣው መረጃ ላይ ተመልክተናል።
እነዚህ እንግዲህ ባለፈው እንዳየናቸው ሁለት የሆነ አያትና የልጅ ልጅ የሚመስሉ ሰዎችን የፍቅር ግንኙነት እንዳላቸው አስመስለው ሲሰሩ የነበሩት ቻናሎች አይነቶች ናቸው። እነኚህ ሰዎች ወደ ስምንት ቻናሎቹ እነዚህ እነ ክህሎት ምናምን የሚባሉ ናቸው። እና እነዚህ ልጆች የሚሰሩት ስራ ምንድን ነው? በጣም የወረደ የማህበረሰብን ወይም ደግሞ የኢትዮጵያን ህብረተሰብ ምንነት የማይወክል፣ ለኢትዮጵያ ህብረተሰብ የማይሆን ነገር ነው እየሰሩ የሚለቁ የነበረው። እና በጣም የሚያስጠላ የሚያስጠላ የሚባል፣ በጣም የሚዘገንን የሚባል ቃላቶችን ትሰማላችሁ ከነሱ ሚዲያ ላይ፣ ከነሱ ቻናል ላይ ማለት ነው። እና በጣም በብዛት የሚሰሩት ምንድን ነው? ምንድን ነው ይሄ፣ ባልየው ከውጭ ሲመጣ እንዲህ ሆነ፣ ሚስትየዋ እንደዚህ ከገዛ የባሏ ወንድም የማይሉት ነገር የለም እውነት ለመናገር። እና እንደዚህ ያለ ነገርን እየሰሩ ወደ ህብረተሰብ በማምጣታቸው የተነሳ በጣም ብዙ ሰው ይረበሻል። እውነተኛ ታሪክ አይደለም፣ ግን እውነተኛ ታሪክ አስመስለው ነው የሚያቀርቡት። የሰው ልጅ ምን ያህል ገንዘብ ለማግኘት ርቆ ይሄዳል? ለምንስ ነው በዚህ አይነት መልኩ ዩቲዩብ ሊጠቀሙበት የፈለጉት? እሱ እግዚአብሔር እና እነሱ ናቸው የሚያውቁት። እንደዚህ በወጣና በወረደ ነገ የምናፍርበት፣ መቼም ነገ እኮ ብዙ ሰው ዛሬ ላይ ያለበት ማንነቱ ነገ ላይ አይቆይም፣ አይሆንም አይደል? ማደግ አለ፣ ልጅ መውለድ አለ፣ ትልቅ ሰው መሆን አለ። ያኔ የሰራነው ስራ ስለሚያስወቅሰን አሁን ላይ እንደዚህ ያለ ነገር ለምን እንደሚሰሩ አላውቅም። ግን በጣም የሚያሳዝን የሚያሳዝን ነገር ነው የሚሰሩት።
ሰው ሸምበቆ ስለሆነ ሲሰበር አንተኑ ስለሚወጋ ሰው ላይ ያን ያህል እምነትን አለመጣል፣ በዛ ልክ ለሰዎች ልብን አለመስጠት ነው እኔ የተረዳሁት። እንኳን ሰው አንተም ያንተ አይደለህም፣ ጤናህም ያንተ አይደለም፣ ያንተ የሆነ ምንም ነገር የለህም። እና ስትኖር ያው ቀና መሆን፣ ሁሉም ነገር ያልፋል። ያው የሰው ልጅ መደገፍ ካለበት ራሱን ጥሩ መደገፍ ያለበት እግዚአብሔርን ብቻ ነው። ሰው ሸምበቆ ስለሆነ የሁሉም ሰው ህይወት ላይ አንተ main character አይደለም። Just የራስህ ላይ ብቻ። So ስትኖሩ ሁሉም ነገር ላይ መግባት አይሆንም። አንዱ ነገር ላይ ግን ጎበዝ፣ በአንድ ነገር ላይ በደንብ አድምቶ መስራት፣ አድምቶ መኖር። እናቴ ትላለች ጥሩ እህት፣ ጥሩ ሚስት፣ ጥሩ ልጅ ምናምን ሁኚ። ስትሆኚ ግን ጎበዝ ሴት፣ ምግብም የሆነ ነገርም ስትሰሪ ጎበዝ ጎበዝ ባለሙያ ሴት። ሌላ እግዚአብሔር መያዝ ነው በዚህ ጊዜ ጥሩ። ሁላችንም እንደየእምነታችን ያው እምነት ላይ more ማድረግ በራሳችን ያለንን value እንዲጨምር ያደርጋል። እምነታችሁ ላይ በርቱ።
የሚገርም ነው እውነት፣ በጣም ይገርማል። ደስ የሚል ንግግር ነው። በጣም የሚያስተምር ንግግር ነው ብዬ ስላሰብኩ ነው ያመጣሁት። እጅግ በጣም የሚገርም ነገር ነው። እሷ የተናገረችውን ከሰማችሁት እኔ ምንም መጨመር የለብኝም። በጣም በጣም የሚገርም የሚገርም አስተማሪ የሆነ ንግግር ነው።
አያልፍም እንዳትሉ፣ ክፉ ቀን እስኪያልፍ ጎንበስ ብሎ መጠበቅ ነው እንጂ ቀኑ ሁሉ ያልፋል። ደስታ የሆነለት ሰው፣ የተመቻቸለት ሰውም ቢሆን ሁሌ እንደተደሰተ አይቀጥልም። ለተረኛው ጊዜውን ይለቃል። የወደቀ
እኚህ አባት ታስታውሷቸዋላችሁ ብዬ አስባለሁ። እና ተርቤን የመጣሁት እያሏቸው ሲደበደቡ የነበሩ አባት ናቸው። አሁን እጅግ በጣም በሚገርም ሁኔታ እንግዲህ በጣም ከጠበቁት በላይ የሆነ ገንዘብ አግኝተዋል። እና እውነት እግዚአብሔር የሆነ የእኛን ሕይወት ለመቀየር ሲፈልግ በክፉም ይሁኑ በደግ ወደኛ የሆነ ነገር ይዞ ይመጣልና እግዚአብሔር ደግ ነው። እግዚአብሔር የሚሰራውን ያውቃል። እግዚአብሔር ለሁሉም ጊዜ አለው። ትልቁ ነገር ምንድን ነው? እኛ ያንን ጊዜ እንዴት ነው የምንጠብቅ፣ እንዴት ነው እዛ ጊዜ ላይ መድረስ ያለብን የሚለው ነገር ካልሆነ በስተቀር እውነት ይህ አባት ምን ያህል እግዚአብሔር በእኛ ላይ እንደሚሰራ፣ ምን ያህል እግዚአብሔር እኛን በፈተና ውስጥ አሳልፎ ጥሩ ነገር እንደሚያመጣልን በደንብ እንማራለን እናያለን ማለት ነው። እና በጣም እጅግ በጣም ነው ደስ ያለኝ። ጭንቅ አውጥቶ ወደ ብርሃን ወደ ሆነ ቦታ ላይ እንዲያስቀምጥልን ለሁሉም የሁላችንም ጸሎት ይሁን። እንግዲህ
እንደውም ይሄንንም እንቀርጽ እንለቅባቸዋለን።
ኧረ እኛም እንለቃለን። አንተ famous ስለሆንክ ምናምን አይደለም እኮ።
እንደዛ።
አንተ famous ስለሆንክ አይደለም። እኛም ህግ አለን አይደል? እኛም ካሜራ አለን።
ህግ አለ። ግን አንዴ ስሚኝ፣ አንቺ እንዴ ስለመጪው አይደለም እኮ። ና ና ና ና፣ አንዴ ካሜራማን ያው ፊት ለፊት ይኸውልሽ ያለውን ነገር ልንገርሽ። ልጁ ነው ባለ ታሪኩ እ ልጁ ነው። ስም አልጠራንም ቪዲዮ ላይ ሲጀመር ስለተባለው ሰውዬ ምላሽ መስጠት እፈልጋለሁ ብሎ ደወላ እ የደወለው ልጁ ምላሽ መስጠት እፈልጋለሁ ብሎ ነው የጠራን። ስለዚህ ካሜራማኖች ላኩ ምላሽ መስጠት ከፈለገ ብያ። ስለዚህ እሱና ካሜራማኖችን መጨረስ የሚችሉት አይደል?
ነው። ይኸውልህ ማይኮ፣ አንዴ ላውራህ ማለት ነው። እኛ የመጣ ነው እየተቀረጽ እንደሆንን ምናምን አላወቅንም። በስነ ስርዓት ለመደራደር ነው። ከዛ መረጃ ይዘናል፣ እንደዚህ እንቀርጻለን ምናምን።
ሲጀመር ባለ ታሪኩ አለች እኮ፣ ባለ ታሪኩ ባለ ታሪኩ እኮ አላችሁ እኮ።
ናችሁ።
ቆይ ሂድ አንተ አናግረው፣ ከእሱ ጋር አውራ። ሂድ ወደዛ ሂድ፣ ወደዛ ሂድ። አንቺ ተረጋጊና ማለት ነው። ሲጀመር ምንም አታመጡም ስለተሰበሰባችሁ አይደል? ና ካሜራ ና ይዘውጣ
ምንም አታመጡም አይባልም። ምንም አታመጡም አይባልም። ህዝብ ነን፣ እኛም ድምፅ አለን።
አይ ምን በመሰባሰብ እኮ አይደለም እንደዚህ የሚሆን ነገር የለም።
ማንንም አልሰበሰብኩም። እኔ ስለ
ገባኝ። ልጁ የት አለ ሲጀመር? ልጁ ምላሽ ይሰጣሉ ብሎ አንዴ መጣው። ቆይ እናቴ ተረጃ፣ አንቺም በሱ ቦታ ሆንሽ እኔ ሚዲያ ላይ ተበደልኩ ብለሽ መቅረባችን ታዲያ ልክ
እችላለሁ። ታዲያ ለምን ታስፈራሩ ነው? እንቀርጻለን፣ እንለቃለን። እኛም ቀርጸናል
እኮ ከቀረጻችሁ ልቀቁ። ምንም እኮ ያልኩ ነገር እኮ የለም። ስለዚህ ይሄ ሁሉ መሰባሰብ አያስፈልግም። እሺ እኔ የእህታችንን ሙሉ ፕሮግራም ለቋለሁ።
ይህ ልጅ በጣም ለሰው ጤና እየሰጠ አይደለም እውነት ለመናገር፣ እና በጣም የሚያሳዝን የሚያሳዝን ነገር ነው። ሰው እውቅናን ተጠቅሞ ወይም ደግሞ ያለውን ነገር ተጠቅሞ ሰውን ለማስፈራራት መሞከር እውነት እግዚአብሔርን መበደል ነው እና እኔ በጣም ነው ያዘንኩት። እኔ እግዚአብሔር እንደው የተሻለ ጊዜ ለዚህ ልጅ ቢያመጣለት መልካም ነው። እውነት ለመናገር በጣም ነው የሚያሳዝነው። ለምን እንደዚህ እንደሚያደርግም አላውቅም። እና ልጅቷን ግን confidence ሷን በጣም ነው ያደነኩት። እውነት ለመናገር እሷ የምትከራከረው ልጅ በጣም confidence ሷን ነው ያደነኩት። ምክንያቱም ሊያስፈራራትም ነበር የፈለገው። እሷም እንግዲህ የመለሰችለትን ከእሷ ሰምታችኋል። በጣም ያሳዝናል እውነት። ኧረ በስመ አብ በጣም ከፋ ከፋ ነው የምር።
ዝም ብሎ ነቃ ማለት ብቻ ነው። ግልጽ ነው። አንድ ላይ ጠንቀቅ ነው ብለው ግራ እግራችንን ወስደን ቀኝ እግራችን ጋር V ቅርጽ ሰርተን ማቆም ነው። ግልጽ ነው። አሳርፍ ነው ብለው ያ አሁን የወሰድነውን እግራችን መመለስ ነው። ግልጽ ነው። ወደ ግራ ዙር ነው የምለው። ግራችሁ ወዳለበት መዞር ነው። ግልጽ ነው። እዚህ ጋር ያላችሁት ወደ ግራ ካልኩኝ ወደዚህ ነው፣ ወደ ቀኝ ካልኩኝ ወደዚህ ነው። ግልጽ ነው። ይሰማል። ወደ ግራ ዙር። አስታውስ። ወደ ቀኝ ነው የምለው፣ ወደ እኔ መዞር ነው። ወደ ቀኝ ዙር። ወደ ግራ ሳር እፍ ቀኝ አሳር እፍ። ሞራል አለ፣ ሞራል አለ። ለሞራል ጀለፍ ፊት ኋላ ፊት ኋላ አይሰማም። እዛ ጋ ምንድን ነው? ለሞራል ጀለፍ ፊት ኋላ። አንድ ሁለት ሶስት ነው የምለው። ሶስት ጊዜ ቸብ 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 ቸብ፣ መጨረሻ ላይ ኢትዮጵያ። ግልጽ ነው። ለሞራል ጀለፍ ፊት ኋላ ፊት ኋላ። አንድ ሁለት ሶስት። ብራቮ! ሞቅ ያለ ሞራል ለራሳችሁ። እሺ፣ እስከዛ ዲጄው መቀጠል ትችላለህ፣ ፕሮግራሙ እስከሚጀምር።
ነው። ወለጋ የአማራ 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 ነው።
ቄሮ አሁን ከቻልን ወለጋ ማስመለስ ወሎን።
እንደዚህ ቪዲዮ ያዝናናኝ የለም የምር ማለት ነው። እና በቲክቶክ live ላይ game ሲጫወቱ ነው ይሄንን ነገር የሰሩትና ያኛው ወለጋ አማራ ነው በል ተብሎ ተቀጥቶ ነው እንግዲህ። ምን እኔ ግን ያሳቀኝ ነገር ምንድን ነው፣ አገሩን ሰጥቶ ከጨረሰ በኋላ ተዋግቶ አገሩን ለማስመለስ ነው ወይስ ምንድን ነው አሁን ብለን የምንለው? ይሄንን ወለጋ አማራ ነው ሲል ቆይቶ በአንደበቱ ወለጋ ለአማራ ከሰጠ በኋላ እንግዲህ ቄሮ አሁን ወለጋን ከቻልን ወለጋን ማስመለስ ነው አለ። በጣም ነው የሚያዝናናው። እውነት እኔ የምር በጣም ነው ያሳቀኝ። ልጁ ሁሌ ነው game ላይ በጣም የሚያስቁ የሚያስቁ ነገሮች ነው የሚሰራው እና በጣም ነው ያሳቀኝ። እውነት እግዚአብሔር በጣም ነው ያዝናናኝ እና ስላዝናናኝ ነው ያመጣሁት። በእርግጠኝነት በደንብ የሰማችሁ ሰዎች ተዝናንታችሁበታል ብዬ አስባለሁ። እንግዲህ ውድ ተመልካቾች እንግዲህ ምን ትላላችሁ? እጅግ በጣም የሚገርም ነው አይደል? በጣም ይገርማል እና በጣም የሚያስገርም የሚያስገርም ነገር የምንሰማበት፣ በጣም ትልልቁ ያውቃል ብለን የምንለው ሰው የሚያወጣው የሚያደርገው ነገር እውነት በጣም ከሱም አይጠበቅ። አንዳንድ ጊዜ ሰው መሆናችንን ሁሉ እንረሳና እኛን ከስጋ ለባሾቹን እሱ የፈጠረንን አምላክ አስበልጠን እናስቀምጣለን እና እጅግ በጣም የሚያሳዝን የሚያሳዝን ነገር የምንሰማበት ጊዜ ነው። እውነት ደስ ደስ የሚሉ ነገሮችን የምንሰማበት ጊዜ መቼ እንደሆነ የምር ናፈቀኝ። አሁንስ እውነቴን እኮ ነው። ኢትዮጵያውያኖች እንደዚህ ነን እንዴ? ግን ድሮ እኮ እኔ እንደዚህ የእኛ ኢትዮጵያውያኖች ነገር እንደዚህ አይመስለኝም። እጅግ በጣም ያሳዝናል። በጣም ያሳዝናል። እና እንደ እኔ እቺ ዶክተር የምትባለው ሴትዮ ግን የሆነ ነገር እያጨሰች ይመስለኛል። ወደ ከቤት ስትወጣ የሆነ ዝግጅት ሲኖርባት ምናምን እያጨሰች ነው የምትወጣው የሚመስለኝ። ያላጨሰ ሰው መቼም እንደዚህ ያለ ንግግርን አይናገርም፣ የዚህን አይነት ስህተትም አይሳሳትም ብዬ አስባለሁ። እና በጣም የምትገርም ናት። እኔ እንዴት አርጋ ዶክትሬቱን እንደያዘችው ወይም ደግሞ እንዴት አርጋ ያን ሁሉ ሰው ማስተዳደር እንደምችልና ቢዝነሱ እስካሁን ድረስ እንደቀጠለላት አላቅም። ግን እጅግ በጣም ያሳዝናል ከእሷ የምንሰማው በጣም ባለፈውም እንግዲህ በጣም እንዳያችሁት ነው ያስደመጥኳችሁም፣ ለትዝታ ይሆናል ብዬ ነው፣ ለማስታወስ እንዲረዳችሁ ብዬ ነው ያስደመጥኳችሁ። የሚያስገርም ነገር ነው የምትናገረው ነገር ማለት ነው። ብዙ ናቸው፣ በነገራችን ላይ ብዙ ናቸው እንደዚህ ያውቃሉ ብላችሁ ወይም ደግሞ የተማሩ ናቸው ብላችሁ ጥሩ ቦታ ላይ ነው ያሉት ብላችሁ የምትሏቸው ሰዎች ያልሆነ ስህተት ሲሰሩ እናያለን እና እጅግ በጣም ያሳዝናል። እውነት ለመናገር እኔ ይሄ ነው ብዬ የምለው ነገር አይደለም። ማለት እኔ እንደው ከእግዚአብሔር በላይ ለምን ማድረግ አስፈለገ? ማድነቅ ይቻላል። በግላችን ለተደረገልን ነገር እንደፈለግን ልናደንቅ እንችላለን። ግን በዚህ ልክ ርቀን ሄደን የሰው ልጅ ከእግዚአብሔር በላይ ማድረግ በጣም ያሳዝናል። እውነት በጣም ያሳዝናልና እንግዲህ ውድ ተመልካቾቼ ቪዲዮውን ሞላ ጎደል እንዳያችሁት ነው። ያው ሆኖ በጣም ብዙ ቁም ነገር የምንማርበት ብዙ ነገር ያየንበት ቪዲዮ ስለሆነ እንግዲህ የተመቻችሁ ሰዎች ቪዲዮ like በማድረግ ለብዙ ሰው እንዲደርስ ማድረግ ነው። ያልተመቻችሁም ደግሞ ያው አልተመቻችሁም ማለት ነው። ምንም ማድረግ አይቻልም። እንግዲህ ሁልጊዜም ለእውነት ነው የምንሰራው። እውነትን ብለን ነው የምንሰራው። ለእውነት ብለን ስለምንሰራ ስህተት ነው ብለን ያመንነውን ነገር ነው እየመጣ ነው የምንሰራው ማለት ነው እና በጣም የሚያሳዝን የሚያሳዝን ጊዜ ነው አሁን የምንሰማው የምናየው ነገር በጣም ያሳዝናል። የሰው ልጅ ለሰው ልጅ ክብር አጥቷል። የሰው ልጅን በዝም ብሎ በፈለገ መልኩ እየወጣ ይናገራል። የሰው ልጅ ላይ የሚሰሩ ብዙ ነገሮች አሉና እጅግ በጣም ብዙ የሚያሳዝኑ ነገሮች ናቸው ያሉት። ሁሉን ነገር ተናግሮ መጨረስ አይቻልም። እግዚአብሔር ብቻ ከዚህ አሁን ካለንበት ችግር እንዲያወጣን ምኞቴ ነው። ነገር ውስጥ ለመውጣት ከዚህ ነገር ውስጥ እግዚአብሔር እንዲያወጣን እንደው በጣም ብዙ ብዙ ነገር ስለሆነ ያለው አሁን በሀገራችን በሕዝባችን ላይ ያንን ነገር እግዚአብሔር ቶሎ ፍጻሜ ቢያበጅልን በጣም በጣም ደስ ይለኛል። እንግዲህ ከሱ በላይ ምንም ስለሌለ፣ እሱ የሚያደርገውን ስለሚያውቅ፣ እሱ ስለሆነ ለእኛ ሕይወት፣ ለእኛ መዳን፣ ለእኛ ተኝቶ ለመነሳት፣ በልቶ ጤነኛ ሆኖ ለመኖር፣ ሰርቶ ለማደር እግዚአብሔር ስለሆነ፣ እሱ ሲፈቅድልን ስለሆነ ሁሉን ነገር ማድረግ የምንችለው እንደው እግዚአብሔር ሰላም ቢያመጣልን ብዬ ሁሌ እመኛለሁ። እንግዲህ ሌላ ምንም ማለት የምችለው ነገር የለም። እግዚአብሔር እንደዚህ ስህተት ለሚሰሩ፣ ያልሆነ ቦታ ውስጥ ገብተው ለሚዳክሩም፣ የራሳቸውን ሆድ ለመሙላት የራሳቸውን ጥቅም ለማስጠበቅ ብለው በሰዎች ሕይወት የሚጫወቱትንም ሰዎች፣ ሰዎች ሕይወት ላይ መርዝ የሚረጩትንም እግዚአብሔር ልቦና ይስጥልን። እንግዲህ ከዛ በተረፈ ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር፣ አንድነት አይለያችሁ እያልኩኝ ለዛሬ በዚህ ልሰናበታችሁ። ሁላችሁም በያላችሁበት ሰላም ሁኑልኝ።